ስፖርታዊ መረጃዎችን ደግሞ ከአማኑኤል ጸጋይ እንከታተላለን። አማን፣ መቀጠል ትችላለህ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። በአፍሪካ ዋንጫ የማጣሪያ ጨዋታ የኢትዮጵያ ብሔራዊ ቡድን ከታንዛኒያ ጋር አቻ ተለያየ። ዋሊያዎቹ ያለ ግብ ካጠናቀቁት የትላንቱ ጨዋታ በኋላ በመጪው ሰኞ ምሽት ሁለተኛ ጨዋታቸውን ያደርጋሉ። ተጨማሪ ዘገባ አለን። ሞሮኮ ለምታዘጋጀው የ2025 የአፍሪካ ዋንጫ የአህጉሩ ሀገራት የምድብ ማጣሪያ ጨዋታቸውን ማካሄድ ጀምሯል። ከሜዳው ውጭ ሁሉንም የማጣሪያ ጨዋታዎች ለማድረግ የተገደደው የኢትዮጵያ ብሔራዊ ቡድን ትላንት ታንዛኒያ ላይ የመጀመሪያ ጨዋታውን አድርጓል። ዋሊያዎቹ በሴኔጋላዊያን ዳኞች በተመራው ጨዋታ ተስፋ ሰጪ እንቅስቃሴ አድርገው ነጥብ ተጋርቷል። ከሀገር ቤት የዝግጅት ጊዜ በኋላ ለነጥብ ጨዋታ ከታንዛኒያ ጋር የተጫወተው የአሰልጣኝ ገብረ መድህን ኃይሌ ስብስብ በተለይ በመጀመሪያው አጋማሽ ጥሩ መንቀሳቀስ ችሏል። ተመጣጣኝ ጨዋታና ነጻ የኳስ ፍሰት በታየበት የሁለቱ ሀገራት ግንኙነት ሁለተኛው አጋማሽ በታንዛኒያ ወጣት ተጫዋቾች ብልጫ የተያዘ ነበር። ይህን ተከትሎም በኢትዮጵያ ብሔራዊ ቡድን በኩል የተጫዋቾች ለውጥ ተደርጓል። ቢኒያም ፍቅሩ፣ አዲስ ግደይ፣ ሱሌማን አሚድና ቢኒያም አይተን ወደ ሜዳ ሲገቡ ከነአን ማርክነህ፣ ቢኒያም በላይ፣ ቸርነት ጉግሳና ወገኔ ገዛኸኝ ተቀይረው ወጥቷል። ይህም ሆኖ ጨዋታው ላይ ግብ ሳይታይና የውጤት ለውጥ ሳይኖር ነጥብ በመጋራት ተጠናቋል። ከጨዋታው በኋላ አሰልጣኝ ገብረ መድህን ኃይሌ ይህም ብሏል።
The game was tough and very strong and we tried to
ጨዋታው ጠንካራና አስቸጋሪ ነበር። ማሸነፍ የሚገባንን ጨዋታ ነጥብ በመጋራት ጨርሰናል። ተጋጣሚያችን ጥሩ ቡድን ነበር። በመጀመሪያው አጋማሽ የተሻለ ብንጫወትም እነሱ በደጋፊያቸው ታግዘው ነጥብ አግኝተዋል። የአጨራረስ ችግር ቢኖርብንም እንደ ቡድን ተጫውተን አቻ መለያየታችን መጥፎ አይደለም።
Draw is okay for all of us.
በፊፋ ደረጃ ታንዛኒያ 113ኛ ደረጃ ላይ ስትገኝ ኢትዮጵያ 30 ደረጃዎችን ዝቅ ብላ 143ኛ ናት። ሁለቱ ሀገራት በነጥብ ጨዋታ በተገናኙበት የቅርብ አራት መርሃ ግብሮች ግን ዋሊያዎቹ የበላይነት አላቸው። ሁለት ጨዋታ አሸንፈው ሁለቱን አቻ በመለያየት። በቅርብ ጊዜ በየፊናቸው ባደረጉት ጨዋታ ደግሞ ኢትዮጵያ ከአምስት መርሃ ግብሮች ሶስቱን አቻ ስትለያይ ምንም ጨዋታ ማሸነፍ አልቻለችም። ታንዛኒያ በአንጻሩ አንድ ጨዋታ አሸንፋ በሁለቱ አቻ መለያየት ችላለች። ሌሎቹ የምድብ 8 ሀገራት የሆኑት ዲሞክራቲክ ሪፐብሊክ ኮንጎና ጊኒ ነገ አርብ የማጣሪያ የመጀመሪያ ጨዋታቸውን ያደርጋሉ። በሁለተኛ ዙር የማጣሪያ መርሃ ግብሮችም ኢትዮጵያ በመጪው ሰኞ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ጨዋታዋን ስታደርግ ታንዛኒያ ጊኒን ትገጥማለች። እንደ አውሮፓውያን አቆጣጠር ከ1988 ወዲህ ለሁለተኛ ጊዜ አህጉራዊውን ዋንጫ የምታዘጋጀው ሞሮኮ 24ቱን ተሳታፊ ሀገራት ለመቀበል ከወዲሁ ተሰናድታለች። ስድስት ስታዲየሞችም ለውድድሩ ተለይተው ተዘጋጅቷል። 35ኛው የአፍሪካ ዋንጫ በታህሳስ ወር 2017 የሚካሄድ ይሆናል። በተመሳሳይ ትላንት በተደረጉ የአፍሪካ ዋንጫ የማጣሪያ ጨዋታዎች በምድብ 6 የምትገኘው ሱዳን ኒጀርን 1-0 በሆነ ውጤት አሸንፋለች። ምድቡን መምራት በጀመረችው ሱዳን ምድብ የሚገኙት ጋናና አንጎላ ዛሬ ጨዋታቸውን ያደርጋሉ። በምድብ 1 ኮሞሮስ ከጋምቢያ እንዲሁም በምድብ 4 ሊቢያ ከሩዋንዳ ያደረጉት ጨዋታ ደግሞ በ1 አቻ ተመሳሳይ ውጤት ተጠናቋል። ዛሬ ሰባት ጨዋታዎች ቀጥለው በሚደረጉበት ማጣሪያ አልጄሪያ ከኢኳቶሪያል ጊኒ፣ ቱኒዚያ ከማዳጋስካር እንዲሁም ማላዊ ከቡሩንዲ የሚያደርጓቸው ጨዋታዎች ይጠበቃሉ። ባለፈው መጋቢት ወር በቅድመ ማጣሪያ ጨዋታዎች የጀመረው የአፍሪካ ዋንጫ የማጣሪያ መርሃ ግብር በህዳር ወር በሚደረጉ ጨዋታዎች የየምድቡን አላፊ ሀገራት የሚያሳውቅ ይሆናል።
كأنك في ام درمان امامنا. بص الكورة بتفرح الناس ازاي، الكورة بتفرح الناس ازاي. ابو بكر يسجل امامنا اهو هدف، هدف حلو ابو بكر، ابو بكر. خمس ركنيات لمنتخب النيجر اللي بيبحث عن التعادل. خطيرة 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 الفرصة عمر، لكن في إيه، في وحش في ما شاء الله.
የኢትዮጵያ ፕሪሚየር ሊግ የ2017 ከፊል መርሃ ግብሮች የሚከናወኑበት ሰዓት ይፋ ተደርጓል። መስከረም 10 2017 እንደሚጀምር በተገለጸው የሊግ ውድድር 19 ክለቦች ተሳታፊ መሆናቸው ይታወቃል። የሊጉ አክሲዮን ማህበር ዛሬ ባወጣው የመርሃ ግብር ሰሌዳ መሰረትም የኢትዮጵያ ብሔራዊ ቡድን ጨዋታዎችንና የኢትዮጵያ ዋንጫ ውድድርን ታሳቢ ባደረገ መልኩ የ13 ሳምንታት ጨዋታዎችን ሰዓት አሳውቋል። በድሬዳዋ የመጀመሪያውን ዙር መርሃ ግብር የሚያከናውነው የኢትዮጵያ ፕሪሚየር ሊግ በየሳምንቱ አንድ አራፊ ቡድን የሚኖረው ሲሆን መስከረም ወር መጨረሻ ላይና ህዳር መጀመሪያ ላይ በብሔራዊ ቡድን ምክንያት ይቋረጣል።
ታህሳስ 12 ከሚጠናቀቀው የድሬዳዋ ቆይታ በኋላም የኢትዮጵያ ዋንጫ ውድድር በመካከል ይካሄዳል። በቀን ሁለትና ሶስት ጨዋታዎች የሚደረጉበት ፕሪሚየር ሊጉ ጠዋት 3 ሰዓት ከ30፣ ቀን 10 ሰዓትና ምሽት 1 ሰዓት ላይ መርሃ ግብሮቹ እንዲካሄዱ ተወስኗል። ፋሲል ከነማ እግር ኳስ ክለብ አዲሱን የክለቦች የገንዘብ አወጣጥ መመሪያ ለክለቡ እድገት አስተዋጽኦ እንደሚያደርግለት አስታወቀ። አዲሱ መመሪያ ለክለቦችና ተጫዋቾች ስጋት ሳይሆን መልካም ጎን አለው ሲሉም የክለቡ ዋና ስራ አስኪያጅ አብዮት ብርሃኑ ተናግሯል። በአሁኑ ጊዜም ክለቡ መመሪያውን ተግባራዊ እያደረገ መሆኑን ገልጿል። አንተነህ ተስፋዬ ተጨማሪ ዘገባ አዘጋጅቷል።
የኢትዮጵያ ፕሪምየር ሊግ የ2017 የውድድር ዓመት በአዳዲስ ሕጎችና አሰራሮች መስከረም 10 የሊጉ መርሃ ግብር ይጀምራል። የኢትዮጵያ ፕሪምየር ሊግ ተሳታፊ ክለቦችም ቁጥር 19 ሆኗል። ሊጉ አዲስ መመሪያውንም ተግባራዊ ያደርጋል። ይህን ተከትሎም ክለቦች መመሪያውን ተግባራዊ እንዲያደርጉ ይገደዳሉ። መመሪያውን ተግባራዊ ለማድረግ ፋሲል ከነማ የእግር ኳስ ክለብ ቁርጠኛ መሆኑን የክለቡ ስራ አስኪያጅ አቶ አብዮት ብርሃኑ ለአሚኮ ስፖርት አስተያየታቸውን በስልክ ሰጥተዋል።
የወጣው መመሪያ የደሞዝ መመሪያ ሳይሆን አጠቃላይ ጥቅል የክፍያ ስርዓት individual ተጫዋቾች ደሞዝ ላይ ገደብ አይጥልም። እሱን ከመረዳት አኳያ በአጋጣሚ እኔም የሊግ company ው ስራ አመራር ቦርድ አባል ስለሆንኩኝ ከመጀመሪያው ጀምሮ ይሄ ህግ ሲረቅም ሲዘጋጅም ያው ተደጋጋሚ የተወያየንበት ስለሆነ የተሻለ መረዳቱም ግንዛቤውም ስላለን እሱን ይዘን በስፖርት ክለባችን ስራ አመራር ቦርድ ደረጃ ቁጭ ብለን ተወያይተንበታል። ከሚመለከታቸው የደጋፊ ማህበር አመራሮችም ጋር ተነጋግረንበታል። Normally ፋሲል ይህን ነገር ለመተግበር በጣም ቁርጠኛ ነው።
ይህ የወጪ መመሪያ ለፋሲል ከነማ መልካም እድል የሚፈጥርና የስፖርት ክለቡን በሚያጠናክሩ መሰረተ ልማቶች ላይ ትኩረት አድርገን እንድንሰራ አስተዋጽኦ ያደርግልናል ብለዋል።
አንደኛ already ከዚህ በፊት በነበረው አካሄድ እኛም 2015 2016 ውጤታማ አይደለንም ብለን ገምግመናል፣ በራሳችን ማለት ነው። ገበያ መር በሆነው መንገድ ብቻ የምትሄድበት መንገድ አዋጭ አይደለም። ሁለተኛ ከምናወጣው ሂውጅ ገንዘብ አኳያ ስፖርት ክለቡ የሚቀረው ነገር ለምሳሌ አብዛኛው ገንዘብ ለዚህ ለሚባለው ደሞዝ እና ሌሎች ወጪዎች ስለሚውል ስፖርት ክለቡን በ infrastructure በምናምን ለማጠናከር፣ የልምምድ ሜዳ ለማዘጋጀት፣ ሌሎች ነገሮች ለማድረግ በቂ የሆነ እድልም በጀትም አይፈጥርልንም ነበርና ይህን እንደ ጥሩ ጸጋ ተቀብለን በፋሲል ዘንድ ቁርጠኛ ሆነን ለመፈጸም እየሰራን ያለ ነው። Even ሌሎች ክለቦችም ይህን እንዲያደርጉ በቂ ክትትል እያደረግን ነው። ባያደርጉም እግር ኳስ ሜዳ ውስጥ ብቻ ሳይሆን ከሜዳ ውጭ በሚደረጉ ማንኛውም ነገሮች ሁሉ እየተከታተሉ የስፖርት ክለባችን ጥቅም ለማስከበር በጣም ዝግጁ ነን ነው።
በዚህ መመሪያ ክለቦች ብቻ ሳይሆኑ ተጫዋቾችም ተጠቃሚ ይሆናሉ ያሉት የፋሲል ከነማ እግር ኳስ ክለብ ስራ አስኪያጅ አቶ አብዮት ብርሃኑ በተለይም ከተጫዋቾች የክፍያ ስርዓት ጋር በተያያዘ የሚነሱ ችግሮችን ከመቅረፍ አንጻር ፋይዳው ከፍተኛ ነው።
አዎ፣ የመጀመሪያው በጣም ተጠቃሚ የሚሆነው ስፖርት ክለቡ ብቻ አይደለም፣ ስፖርተኞችም ተጠቃሚዎች ናቸው። ለምሳሌ አሁን እስካሁን በነበረው ክፍያ ስርዓት በጣም ስም ያላቸው የተወሰኑ ተጫዋቾች ካልሆኑ በስተቀር ብዙ ተጫዋቾች አንተም እንደምታውቀው የደሞዝ አልተከፈለንም፣ የዚህኛው ወር ደሞዝ አልተከፈለንም የተባለ ብዙ ክስ የሚሰማበት ሊግ ነው። So properly ክለቦቹ በጀታቸውን አመጣጥነን ደሞዛችን የልጆችን ላበት በአግባቡ እንከፍላለን የሚል ምልከታ ነው ያለኝ። So ለስፖርተኞቹ ጠቃሚ ነው ብዬ አስባለሁ። በተመሳሳይ ስፖርት ክለቡ በተለይ ከዚህኛው በጀት ዓመት ከዚህ 2017 በኋላ በሚያገኘው የበጀት እፎይታ የሚያገኛቸውን ገንዘቦች ለሌሎች የስፖርት infrastructure ኦች ማዋል ይችላል የሚል ምልከታ ነው ያለኝ። So ስፖርት ክለቡ ተጠቃሚ ነው።
የመመሪያው ተግባራዊ መሆን ለክለባችን ስጋት አይፈጥርም ያሉ ስራ አስኪያጁ በተለይም ብዙ ተጫዋቾች የመጫወት እድል እንዲያገኙ ይረዳል ብለዋል።
በክፍያ ስርዓቱ ምክንያት ብዙ ወጣቶች የመጫወት እድል ያገኛሉ ብዬ አስባለሁ። አንድ ክለብ በጣም ጋላክቲኮ የምንላቸውን quote unquote አድርገልኝና በኢትዮጵያ context ኮከብ የምትላቸውን ልጆች አንድ አካባቢ የመሰብሰብ እድላቸው ይቀራል። በጀቱ ውስንነት ስላለበት የሆነ ስፖርት ክለብ ሊያስፈርም የሚችለው የተወሰኑ ኮከቦችን ነው ወይም የተወሰኑ የተሻሉ ተጫዋቾችን ነው። ስለዚህ አብዛኛው ወጣቶች እነሱም ወደ ኮከብነት ደረጃ ወይ ደግሞ ወደ ተሻለ ደረጃ እስኪደርሱ ድረስ በተመጣጣኝ ክፍያ እንዲጫወቱ ስለሚያስገድድ ስፖርት ክለቦች ፈልገውም ሳይፈልጉም በአካባቢያቸው ላሉ ወጣቶች፣ በዙሪያቸው ላሉ ወጣቶች እና በመላው ኢትዮጵያ ላሉ ወጣቶች እድል ይሰጣሉ የሚል እምነት ስላለኝ ለወጣቶችም ትልቅ ጠቀሜታ ያለው ፓኬጅ ነው ብዬ አስባለሁ።